እሺ እባክህን የኔ ወንድም በቃ ተረዳኝና እባክህ ልቀቀኝ።
እንደዛ ማድረግ አልችልም።
ቆይ ምን አለ ብትረዳኝ? ጊሊያድ እኮ ያገተኝ ያለ ፍላጎት የፍቅር ጥያቄ እንድቀበል እያስገደደኝ ስለሆነ ነው።
እሱ የኔ ጉዳይ አይደለም። የኔ ጉዳይ ያለቃዬን ትዕዛዝ ማክበር ነው።
በእናትህ አክስቴ በጭንቀት ትሞትብኛለች። እህቴም ደግሞ ካለችበት ሀገር ካልመጣው ነው የምትለው። ይኸውልህ እሱ የከፈለ ገንዘብ ስንት እንደሆነ አላውቅም፣ ግን እኔ እሱን እጥፍ ከፍልሃለሁ።
ልረዳሽ ባለመቻሌ በጣም ነው ማዝነው።
እሺ ቢያንስ እጄን እንኳን ፍታልኝ። በጣም እኮ ነው ያሰርከኝ።
እሱንም ማድረግ አልችልም።
ቆይ ምን አይነት ነገር ውስጥ ነው የገባሁት? ቤዛ ምን አለ አንቺን ብዬ ባልመጣው ኖሮ አንቺና ቹቻን አስማማለሁ ብዬ የሆነ ማላውቀው ሰፈር ውስጥ መጥቼ የጅብራት ሆንኩ።
ምን አልሽ? ቹቹ ነው ያልሽው?
ብሩኬ በእናትህ ተረጋጋ።
እንዴት ብዬ ነው የምረጋጋው? የታገተችው እኮ አንቺ ነች።
ገና እኮ ስለመታገቷ ምንም እርግጠኛ አይደለንም።
እንዴ በጊሊያድ ነው ያገታት።
እሱን እርግጠኛ ነህ?
እስኪ አስበው ዴቭ፣ ድሬ ድረስ አብረን ካልሄድን ብሎ እያስጨነቃት ከነበረ፣ እኔን እንደሚገለኝ እያስፈራራት ከነበረ፣ ቆይ እሺ እንዴት ነው እሱ አግቷት እንደማይሆን አልገምተው?
ሀሳብህ እኮ ትክክል ሊሆን ይችላል፣ ግን ደግሞ እውነቱን እስከምናረጋግጥ ድረስ ትንሽ መጠበቅ ይኖርብናል።
እሺ አክስቷንስ ምን ልበላቸው?
እሱ ደግሞ ሌላ ጣጣ ነው።
ታውቃለህ ዴቭ፣ የሆነ ነገር መነግራችሁ ይመስል 10 ጊዜ እየደወሉ ነው።
ብሩኬ ምንም ማድረግ አንችልም። አሁን ስለመሸ ቶሎ ቶሎ መሄድ አለብን።
ቹቹ ነው ያልሽው?
አዎ ቹቹ።
ስለ የትኛዋ ቹቹ ነው የምታወሪው?
ቅድም አንተ ያገትከኝ ሰፈር ቹቹ የምትባል አብራን የምትማር ጓደኛ አለችን። እሷና ቤዛ የምትባል ጓደኛዋን ለማስማማት ብዬ ነው እዚህ የመጣሁት።
ቤዛ ማለት ምን አይነት ልጅ ነች?
የቹቹ ጓደኛ ናት።
ቁመቷንና መልኳን ነው ያልኩሽ።
ማለት ቆይ ለምዶ ስለ እሷ እየጠየከኝ ያለው?
ዝም ብለሽ የጠየኩሽን ብቻ መልሽ።
አዎ አይኗ ተለቅ ተለቅ ያለ ረዘም ያለች ልጅ ናት።
እሙዬ እየጠበኩሽ ነበር።
ማንን? እኔ?
አዎ አንቺ።
ይቅርታ አላወኩም።
ልክ ነሽ፣ አታውቂኝም። እኔም ትናንትና ቹቹ ጋር ስላየሁሽ ነው። ወይኔ ቀስቴ።
ምን ቀስቴ ነው ያልከው?
ጊሊያድ እንዴት ነህ?
ሰላም ነው እያሱ።
የተደበርክ ትመስላለህ። ምን ነው ችግር አለ እንዴ?
ሰላም።
ለማ ጋ ስደውል ስልኩ አልሰራ አለኝ። በደህና ነው?
እኔ አላቅም።
ምን ነው ሰላም አይደላችሁም እንዴ?
አሁን በእኔና በእሱ መሀል የተፈጠረው ነገር አልሰማውም ለማለት ነው?
እርግጥ ነው ጊሊያድ፣ አላውቅም ብዬ ለዋሻ አልፈልግም። የሆነ የሆነ ነገር እንደተከሰተ ነግሮኝ ነበረ።
እኮ። አንድ ነገር ኮሽ ባለ ቁጥር ለአንተ መጥቶ እንደሚናገር መች አጣሁት።
ግን ጊሊያድ ጨክናችሁ ይህን ያህል ጊዜ የምትራራቁ አልመሰለኝም ነበር።
እንግዲህ ያለመፈለግ ስሜት የወለደው ጭካኔ ነው ልትለው ትችላለህ።
አልገባኝም። ማንም አይፈልግም።
ምን ጥያቄ አለው? ለማኗ እኔን የማይፈልገኝ።
እንደዛ ነው የምታስበው?
እና ምን ላስብ?
ለመሆኑ የት ነው ያረፍከው?
ጎዳና።
ጊሊያድ አልቀለድኩም።
እያሱ ግን ይህን ጥያቄ ለመጠየቅ ትንሽ አረፈድክ አልመሰለህም?
አላረፈድኩም። እንደውም ሁለታችሁም የጥሞና ጊዜ ይሆናችኋል ብዬ ነበር ያሰብኩት።
ልክ ነህ። ጥሩ የጥሞና ጊዜ ሆኖልኝ ነበር። ግን እንዴት መጣ?
እንዲሁ ነው። ያንተና የለማ መራራቅ ከጠበቅኩ ጊዜ በላይ ስለሆነ አንተም ቢያንስ ላናግር ብዬ ነው የመጣሁት።
ቢሆን ደስ ይለኝ ነበር፣ ግን እውነታው እንደዛ እንዳልሆነ ሁለታችን የምናውቀው ይመስለኛል።
ታዲያ እውነታው ምንድን ነው?
ይቅርታ እያሱ፣ መሄድ ይኖርብኛል።
Hello ለማ። አዎ እየተከታተልኩት ነበር። የሆነ የደበቀው ነገር እንዳለ ያስታውቃል። ምን እንዳደርግልህ የምትፈልገው? እረ ችግር የለውም፣ በደንብ እከታተለዋለሁ። አንተ ግን መች ለመምጣት አሰብክ? ጥሩ፣ በቃ አዲስ ነገር ካለ እየተከታተልኩ እደውልልሃለሁ። መልካም ቻው።
ኧረ እባካችሁ እናንተ ልጆች፣ ኧረ እባካችሁ ቢጢቆም ፈልጉልኝ እባካችሁ። ወይኔ ልጄ፣ ወይኔ ልጄ።
እኛም እኮ የት እንዳለች እኮ አናውቅም።
አላቅም ማለት እንዴት ነው? እስከዚህ ሰዓት እኮ ቆይታ አታውቅም።
ማዘር ትገኛለች፣ ግን እኛ የቻልነው ቦታ ፈለግናት፣ ምንም ፍንጭ እስካሁን አላገኘንም።
ወይኔ ወይኔ ጉዴ፣ ወይኔ ቢጥሾዬ የሆነ ነገር ሁናለች ማለት ነው።
እባክዎት ማዘር ይረጋጉ።
እንዴት ብዬ ነው የምረጋጋ? የአንድ እህቴ ልጅ እኮ ነች። እህቷ እኮ እኔን አምና ነው ትታት ሄደች አይደል? አቤት እኔ ግን አደራ በለው።
እሱ እኮ ይገባናል።
እሺ ምንድን ነው የጠረጠራችሁት? የተጣላችሁ ሰው አለ እንዴ?
ኧረ አንቺ እንደዚህ አይነት ጸባይ የላትም።
ታዲያ የት ገባች ይባላል? ወይኔ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
ማዘር እባክዎትን ይረጋጉ። ረጋ ብለን እኮ መፍትሄ ብንፈልግ ነው የሚሻለው።
ለምን ብዬ ልረጋጋ? አሁን በቃ ልሂድ፣ ብሄድ ነው የሚሻለኝ።
ወዴት ነው የሚሄዱት?
እንዴ ፖሊስ ጣቢያ ሄጄ ሪፖርት ማድረግ አለብኛ።
ፖሊስ ጣቢያዎች እኮ 24 ሰዓት ነው 48 ሰዓት የሚሉት ነገር አላቸው። እሱን ካልጠበቅን ደግሞ ሊፈልጉልን አይችሉም።
እና እጅሽን አጣጥፈሽ ተቀመጭ ነው የምትለኝ?
ለሁሉም ጓደኞቿ ተናግረናል። እመኑኝ ማዘር ትገኛለች።
ወይኔ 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 ወይኔ! ያቺ ሴት ስትነግረኝ ብሰማ ምን አለ፣ ሰምቻት ብከታተል ምን ነበረ?
ማን?
ሁለት ሰው አፍቅሯታል ስትለኝ አልሰማም ብዬ፣ ይሄኔ እኮ አንዱ ተናዶ እኮ በቃ ጠልፎ ወስዷት ይሆናል እኮ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ቆይ ማዘር፣ ማን ነው እንደዚህ ብሎ የነገሩት?
ሄዳ ይሄ ደግሞ ሌላ ወሬ ይጠይቀኛል። እንደምን ደግሞ ይጠይቃል።
ቀስቴ ንገረኝ እንጂ እየጠበቅኩ እኮ ነው። ቹቹ ምን ናት?
ፍቅረኛ።
ምን?
አዎ ሀና።
ቆይ የምርህን ነው?
አዎ የምሬን ነው። ግን ፈጽሞ አንቺ ከእሷ ጋር ትተዋወቃላችሁ ብዬ አላሰብኩም ነበር።
እሺ አሁን ፍታኝ።
አልፈታሽ።
በኋላ ችግር ውስጥ ትገባለህ። ብትፈታኝ ነው የሚሻለው።
በፈታሽ ብዙ ነገር ስለማጣ አልፈታሽ።
ቆይ አንተ የቤተሰቦች ጭንቀት አያሳስብህም እንዴ? የኔ እኮ አክስቴ ጨርቋን ጥላ እያበደች ነው
ልጇ የታገተችባት እናት እንዴት ልትሆን እንደምችል መገመት አይከብድም
እኮ። ስለዚህ ፍታኛ።
አሁን መሽቷል። ያለንበት ቦታ ደግሞ ጥሩ አይደለም። በፈታሽ ራሱ ሌላ ችግር ውስጥ ነው የምትገቢ።
እና
እናማ ለደህንነት ሲባል አልፈታሽ።
እውነት ግን አንተ የቹቹ ፍቅረኛ ነህ?
አዎ ነኝ።
ታዲያ እኔን ለማገት እንዴት ተስማማ?
ለፍቅር ስል ነው።
እባክህ አታስመስል። ሰው ለፍቅር ሲል ይሞታል እንጂ አይገልም። እሺ።
እኔ መች ገደልኩሽ?
አግተኝ ለጊልያድ አሳልፈህ ሰጠኸኝ ማለት በቁሜ ገደልከኝ ማለት ነው።
አታስቢ፣ እንደሱ መቼም አላደርግም።
ቆይ ግን ቹቹ ይሄንን ማንነትህን ታውቃለች?
እዚህ ሁሉ ችግር ውስጥ የገባሁት ለእሷ ብዬ መሰለኝ።
አትዋሽ። የፈለገ ነገር ቢሆን ደግሞ ቹቹ እንደዚህ እንድታደርግ እንኳን አትፈቅድልህም።
ልክ ነሽ። ግን እሷን ከጭንቀት አወጣለሁ ብዬ የጀመርኩት ስራ ነው እሷ ነው ያሳጣኝ።
ምን ማለት ነው?
ቹቹ ጋር የተዋወቅኩት ጎዳና ላይ ነው ከ3 ዓመት በፊት። የሰው ስልክ ሰርቄ ፖሊሶች ሲያባሩኝ ነው እሷን ያገኘኋት።
እሺ።
እሷ ደግሞ አባቷ ጥሏት ስለጠፋ ህይወት አስጠልቷት ሰፈር ለሰፈር የምትዞር ልጅ ነበረች።
እሺ፣ ከዛ ምን ሆነ?
ከዛም ተቀራረብን፣ እናም ተፋቀርን። ግን ደግሞ ሌላ ችግር ነበር።
ምን አይነት ችግር?
እናቷ ታሞ ነበር። እናም ከፍተኛ ሕክምና ካላገኙ ይሞታሉ ተባለ። ፎንቄም በጣም ተጨነቀችብኝ። ለሕክምና የሚሆን ከሀብታም ሰውዬ ገንዘብ ለመስረቅ ስሞክር ተያዝኩኝ እና ሸቤ ገባሁ።
የምርህን ነው?
ለምን ዋሽሻለሁ?
እሺ፣ ከዛ ምን ሆነ?
በሚያሳዝን ሁኔታ እናቷ ሞቱ። እኔም 3 ዓመት ተፈረደብኝ።
ገና የመስረቅ ሙከራ ስላደረግክ ብቻ?
ከዚህ በፊት ሪከርዶች ነበሩብኝና ታሰርኩ። ከዛም ፍርዴን ጨርሼ ስወጣ ፎንቄን በሌላ style አገኘኋት።
ምን ሆነች?
ሴት ሆና አገኘኋት። መማር ጀምራ ለእህቷ እህት ሲሆን እናት ሆና ሙሉ በሙሉ ተቀይራ አገኘኋት። እናም እጅ ይቅርታ ስላት ፊት ነሳች።
ቆይ ምክንያቷ ምን ነበር?
እናቷ ስትሞት ከጎኗ ስላልነበርኩ አዝናብኝ ነበር።
ታዲያ ቆይ ይሄንን አስረድተህ ይቅርታዋን ማግኘት ስችል ለምን እዚህ ነገር ውስጥ ገባ?
ደጋግሜ ለመንኳት፣ ግን አልሰማለች። ሰው ስጠይቅ ልብስ እያጠበች እንደምትማር ነገሩ።
እና
ይቅርታ የማታደርግልኝ ከሆነ አንቺን አግቼሽ በማገኘው ገንዘብ በሆነ መንገድ ለእሷ ሰጥቻት ድጋሚ ላላያት ለመሄድ ወሰንኩ።
ቆይ ወዴት ነው የምትሄደው?
አላውቅም። እሷን እያጡ ከመኖር አንድዬን ብርቅ ይሻላል ብዬ አሰብኩኝ።
ይገርማል።
ሀና፣ አንድ ነገር እሺ በይ።
ምንድን ነው?
ይሄ ነገር በእኔና በአንቺ መሀል ይቅር።
አልችልም።
ለምን?
ምክንያቱም አንተም ሆንክ ጊሊያድ እኔ ላይ ለፈጸማችሁብኝ ወንጀል ትክክለኛውን ቅጣት ማግኘት ስላለባችሁ።
ስተኝ ቅጣት የሚፈራ ሰው መስልሻል?
ካልሆነ ታዲያ ልመናው ምን አመጣው?
የፈራሁት በፖሊስ ተይዞ መቀጣትን አይደለም፣ ቹቹን ነው የፈራሁት።
እና ምንድን ነው? ምን ማለት ነው ደግሞ?
ቹቹን አፈቅራታለሁ። እናም ያገትኩሽ እኔ መሆኗን ከሰማች ዙሬ ሌሊ ይክርብኛል።
ይሄ ሊሆን እንደሚችል እኮ ቀድመህ ነበር ማሰብ የነበረብህ።
እኔ እኮ አንቺ ጀለሷ እንደሆንሽ አላወቅኩም ነበር።
የታገትኩት እኔ ባልሆንስ? ሌላ ሴት ብትሆንስ? ያው በአንተ ምክንያት ተሰቃየሽ ማለት አይደለ? አልፎ ተርፎ ደግሞ ለማታፈቅረው ሰው አሳልፈህ ሰጣት ማለት ነው።
ይህንን ያደረኩት እኮ ለፍቅር ስል ነው።
ይሄ ለፍቅር አይደለም።
እንዴት?
ምክንያቱም ፍቅርን በፍቅር እንጂ በጥላቻና በእልህ መመለስ ስለማትችል።
ሀና እባክሽ ተረጂ። በቃ ተሳስቻለሁ።
አሁን በቃ ተወኝ።
ያሬዶ፣ ቆይ ምንድን ነው ነገሩ?
ደግሞ ምን ተፈጠረ?
ላልተወሰነ ጊዜ ራሴን ማዳመጥ አለብኝ ብለህ ራቅ ራቅ ያልከን ለምንድን ነው?
እንዲሁ ነው። በቃ ሁሉ ነገር ነው ያስጠላኝ።
ያሬዶ ሙት ግራ እያጋባኸኝ ነው። Please የሆንከውን ንገረኝ። በዛ ላይ ቤዛንም ከዚህ በኋላ አታየኝም ብለሃታል።
ተገናኝታችሁ ነበር እንዴ?
ትላንት በአጋጣሚ አግኝቻት ነበር። ከዛ የሆነ የሆነ ነገር ስንባባል አንተም አታየኝም ብለህ ፎክረህባት እንደሄድክ ነገረችኝ። ግን የምሯን ነው እንዴ?
አዎ እውነቷን ነው።
ግን አንተ ምን አነሳስቶ ነው እንደዛ ያልካት?
በቃ ሁሉ ነገር ነው የሰለቸኝ። እንዴት እንደሆነ ባላቅም ደግሞ ቤዛና ቹቻ ፊት ነስተውኛል። ከዛ በቃ ስሜታዊ ሆኜ እንደዛ አልኳት።
ልክ ነው ያሬዶ፣ ሁለቱም በጣም አብዝተውታል። በተለይ ቤዛ።
መጸጸቴን ላሳያት ሞከርኩ። በቃ ጥሩ ሰው መሆን እንደምፈልግም ላሳያት ሞከርኩ። ግን እሷ ጭራሽ አይገባትም።
እንግዲህ ቤዛ እንዲህ ናት፣ ለፍቅርም ለጸብም የማትመች።
ታውቂያለሽ ጸጊ፣ በጣም ነው የሰለቸኝ።
ግን እንደዚህ ርቃት እስከ መች ነው የምትቆየው?
ጸጊ፣ እንዳልኩሽ ለመራቅ ያወራሁት ስሜታዊ ሆኜ ነበር። ግን ደግሞ መራቁ ለእኔም ለእሷም ጥቅም እንዳለ የሆነ ሰው መከረኝ።
ማን?
ታሪኩ።
ታሪ ፕሮፌሰሩ?
አዎ ጸጋ።
ቆይ የት አግኝተኸው?
ያሬዶ እንዴት ነህ?
ሰላም ነው?
አለሁ። እንዴት ነህ?
ሀሳብ ውስጥ ነው የምታሰማኝ።
አዎ አስተውያለሁ።
ደግሞ ምንድን ነው ዩኒፎርሙ?
ማለፌን እኮ ገና አላመንኩም።
እና ታዲያ ዩኒፎርሙ ምን ያደርጋል?
በየቤቱ እየዞርኩ እኮ ማለፌን እያበሰርኩ ነው። ይገርማል። አሁን በዚች 59ኛዋን አብስሬ ወደ ታች ወደ 60ኛዋ እየወረድኩ ነበር ወደ ሰፈራችሁ።
ኧረ ታሪ ጨዋታ ጨምራል።
ግን ምን ሆነ ነው? ችግር አለ እንዴ?
አይ ምንም የለም።
አይ የሆንከው ነገር እንዳለማ ካኳኋን ያስታውቃል።
አይ እንዲሁ ደብሮኝ።
ቤዛን አግኝታት ነበር እንዴ?
አዎ አግኝቻት ነበር።
ገምቻለሁ። ትንሽ እስኪ አረፍ ብለን እናውራ።
እንችላለን።
ቆይ ታሬን እዛ ሰፈር እንዴት ልታገኘው ቻልክ?
እኔ እንጃ ስራ እየሄድኩ ነው ምናምን መሰለኝ አለኝ።
ሀና፣
ደግሞ ምን ቀረ?
በህይወት ዘመኔ ሴት አፍቅሬ አላውቅም። ለመጀመሪያም ለመጨረሻም ጊዜ ያፈቀርኳት ቹቹ ነች። ይቅርታ አድርጋልኝ እኔ ባትሆንም እንኳን ሙሉ ዘመኔን ሳፈቅራት እኖራለሁ።
ትሰማኛለህ? ቀስቴ፣ እኔ እንዳንተና እንደ ጊሊያድ ክፉ አይደለሁም።
ስላደረስኩብሽ ግፍ የፈለግሽውን ብትይኝ አላዝንብሽ።
ለቹቻ እንዳልነግራት አይደል የምትፈልገው? ስለዚህ አታስብ፣ ለቹቻ አልነግራትም።
ስለተረዳሽኝ በጣም አመሰግናለሁ።
ይህንን የማደርገው እኮ ለአንተ አስቤ አይደለም።
እና ለማን ብለሽ ነው?
ለቹቻ ስል ነው ይህንን የማደርገው።
እንዴት?
ምክንያቱም ቹቻ የሚወዷትና የሚያከብሯት ጓደኞች አሏት።
እሺ።
እና ደግሞ እኔ በእነሱ ፊት ለፊት አንገቷ እንድደፋ አልፈልግም። ስለዚህ ቹቻ ፍቅረኛ ነው ያገተኝ ብዬ ለማንም አልናገርም።
ሀና፣ የምር ከልቤ አመሰግናለሁ።
ግን አንድ ነገር እወቅ።
ምንድን ነው?
ጊሊያድ ያለበት ነገር ዞሮ ዞሮ ቹቹ ጋር መድረሱ አይቀርም።
እና
ይሄንን ነገር ሚስጥር አድርጌ የሚይዝልህ አንተ በራስ መንገድ ሄደህ ለቹቻ እስክትነግራት ብቻ ነው።
እሷ ጋር ብቻ ሰላም ላወርድ እንጂ ሁሉንም ነገር አስተካክሏል።
ወይኔ ቢትቆዬ፣ ወይኔ ልጄ፣ የት ነው የገባሽው ልጄ? እኔ ጨነቀኝ፣ እኔ ጨነቀኝ፣ አሁንስ ጨነቀኝ።
ኧረ ማዘር ይረጋጉ።
እንዴት ብዬ ልረጋጋ? አሜን እኮ አደራ ብላ ትታለኝ ነው የሄደች። አደራ ልጅ እኮ ናት። ወይ ውይ አሁን ብሰማ ምንድን ነው የምትለው? ይሄኔ ደፍረው ገለዋት ነው እንጂ የሚሆን።
ኧረ ማዘር በጎ በጎ ማሰብ ይሻላል።
አሰብኩኝ፣ አላስችለኝ አለ ልጄ፣ አላስችለኝ አለ፣ አላስችለኝ አለ። እሷንም የበላ ጅብ አልጮህ አለ። እኔ ተጨነቅኩልሽ ቢትቆየ ልጄዋ ልጄዋ ልጄዋ።
ማዘር ጭንቀቶ እኮ ይገባኛል፣ ግን ተረጋጉ።
ብሩክ አልደወለም? ፖሊሶቹስ ምን አሉ አለ?
እሱና ጋሼ አሁን ለፖሊሶች አመልክተዋል። ጓደኞቻችንን በየፊናው እየፈለጓት ነው። ስለዚህ ተረጋጉ።
ወይኔ ጉዴ፣ ወይኔ ጭንቀቴ፣ ወይኔ ስንት ቀን ሆናት፣ ወይኔ ቢትቆየ። ኧረ ወዴት ነው የምሄደው? ኧረ የት ነው የምሄደው? ኧረ እስቲ ዝም ብዬ።
እና ከታሬ ጋር ምን አወራችሁ?
እኔ እንጃ ይሰማኝ የነበረውን ስሜታዊ ሆኜ የተናገርኩት እንዳለ ሁሉን ነገር ነገርኩት።
ታዲያ ምን አለ?
ሁለታችሁም እስከማውቃችሁ ድረስ በጣም እልህኞች ናችሁ።
እኔ እኮ እልሄን ትቼ ጸጸቴን ላሳያት ሞከርኩኝ፣ ግን እሷ ጭራሽ አይገባትም።
እሱ እኮ ገብቶኛል፣ ግን ደግሞ ቤዛ ገና እልኋን አልተወችም።
ታዲያ እሷ እልኋ እስኪወጣላት ድረስ እኔ መሞት አለብኝ እንዴ?
ለምን ትሞታለህ?
መጸጸቴን ላሳያት ሞከርኩኝ፣ ጣርኩኝ፣ ለፈው። ታዲያ ይህን አልረዳ ማለትሽ ምን ማለት ነው?
ሙከራዎች እኮ ደስ ይላሉ፣ ግን እኔ አንድ ነገር አስባለሁ።
ምንድን ነው እሱ?
ለቤዛ ጊዜ ስጣት።
ጊዜ ስጣት? ምን ማለት ነው ደግሞ እሱ?
የጥሞና ጊዜ፣ ራሷን የምታዳምጥበት ጊዜ፣ ከብስጭት፣ ከእልህ፣ ከንዴት ወጥታ ያንተን ጥረት የምታይበት ጊዜ ስጣት።
እርግጠኛ ነህ እንደሱ ባደርግ ይሻላል?
አዎ በደንብ እርግጠኛ ነኝ።
ታዲያ አሁን ከምን ልጀምር?
ዛሬ ሳታስበው የጀመርከው ነገር ጥሩ ነው።
ማለት?
ቅድም ተናደ ከዚህ በኋላ አይኔን አታዩም ብላት አይደል የመጣው?
አዎ።
ስለዚህ ለተወሰነ ጊዜ ቃልህን ታከብራለህ ማለት ነው።
ብቻ ታዲያ አታገኛት እያልክኝ እንዳይሆን።
እኔ ሳልሆን ራስህ እኮ ነው አላገኝሽም ያልካት።
እኔማ ስሜታዊ ሆኜ ነው።
ግን አሁን እንዳልከው ለጥቂት ጊዜ የማታገኛት ከሆነ አንተ እንድታይል የምትፈልገውን ነገር እንድታስተውል እድል ይኖራታል።
ታሬ ግን ከባድ ነገር ነው እየመከርከኝ ያለው።
ቆይ ጥቂት ቀናት ባታገኛት ምን ትሆናለህ?
ምንም አልሆንም፣ ግን የሚከብደኝ ይመስለኛል።
ለምንድን ነው የሚከብድህ?
እኔ እንጃ፣ ወይ ምናልባት ነቆራችን ስለወደድኩት።
እኔ ግን አይመስለኝም።
እና?
ትሰማለህ ያሬድ፣ ነገር ቢበዛ በአህያ ይጫናል። ስለዚህ የነገርኩህን ሞክረውና ከዚያ በኋላ ታመሰግነኛለህ።
እሺ ታሬ።
ለማንኛውም አሁን መሄድ ይኖርብኛል። መልካም ቀን።
እሺ መልካም ቀን።
አይ ያሬድ፣ ማፍቀሩን ላለማመን ነቆራችንን ስለወደድኩት ነው ይለኛል። ለማንኛውም የትዝታችሁ አካል ስለሚሆን ትንሽ ተሰቃዩ።
ጥሩ ምክር ይመስላል።
እኔም የማስበው እንደዛ ነው።
እና እስከ መች ነው ልትርቃት ያሰብከው?
የሆነ ለውጥ እስከማይባት ድረስ።
እየራካት እንዴት ነው ለውጧ ማየት የምትችለው?
ለእሱ አንቺ ትቀርቢያታለሽ። ከዛ እኔ ሌላ ሀገር እንደሄድኩ አድርገሽ ትነግሪያትና ሁሌ ኩቻ ጋር ስትመለስ የጠበቅሻት ነገሮች ታጣሪልኛለሽ።
እሱ አሪፍ ነገር ነው። እንዲያውም ይህንን ሀሳብ በአንድ ድንጋይ ሁለት ወፍ ይሆንልናል።
እንዴት?
ሄለንም ትንሽ ፍላጎቷ እንዲቀንስ ትሆናለች።
ልክ ነሽ።
ስለዚህ ስልክን መዝጋት ይኖርብሃል። ካልሆነ ግን ሄለን እየደወለች ጭንቅላትህን ነው የምትፈታው።
አዎ አትፋታኝም። ግን እኔ አንቺ እንድንገናኝ ደግሞ ሌላ ስልክ አወጣለሁ።
በጣም አሪፍ።
በቃ ጸጊ፣ እኔ ልሂድ።
እሺ። አሁን በያሬድ እና በነቤዛ መካከል ያለሁት ብቸኛ ሰው እኔ ነኝ። ስለዚህ ሁልሽንም እንደፈለግኩ አሽከረክርሻለሁ።
ብሩኬ፣ ፖሊሶቹ ምን አሉ?
ያው ጠፍታ ማደሯን አስመዝግበናል።
ሌላስ?
ሌላ ደግሞ የምትጠረጥሩት ሰው ካለ ሲሉን የጊሊያድን ስም ሰጠኋቸው።
ስለዚህ አሁን ጊሊያድን ይዙታል ማለት ነው።
አይ እንደሱ እንኳን አይመስለኝም። ምናልባት ግን የሚጠብቁት ሰዓት ከደረሰላቸው በተጠርጣሪነት የሚይዙት ይመስለኛል።
ግን ቆይ የምር ጊሊያድ ያገታት ይመስላል?
አዎ፣ ከሱ ሌላ ማንም ሊያደርገው አይችልም።
አዎ። ቆይ ለማ ለሚባለው ወንድሙ ለምን አትደውልለትም?
እሱማ ስልኩን አፈላልጌ ደውዬለት ነበር፣ ግን ከጊሊያድ ጋር ተጣልተው ከተለያዩ በጣም እንደቆዩ ነገረኝ። በዛ ላይ ለማ ያለው ክፍለ ሀገር ነው።
ምን አይነት ጣጣ ነው በፈጣሪ።
በጣም።
እሺ አሁን ወዴት ነው?
ወደ ቤት እየሄድኩ ነው። በዛ ላይ አክስቷ በጣም ተጨንቋል። አብረን መሆን አለብን።
ፖሊስ ጣቢያ ብቻህን ነው እንደ ሄድከው?
አይ እማዬና አባዬማ አብረውኝ ነበሩ፣ ግን ልክ ከዛ ስንወጣ ጥያቸው መጣሁ።
ጥሩ በቃ አብረን እንሂድ።
እሺ።
እንዴ ቀስቴ ወዴት ነው?
ችግር ተፈጥሯል።
የምን ችግር?
ሀና አመለጠች።
አመለጠች ማለት ምን ማለት ነው?
ግልጽ መሰለኝ። አመለጠች ማለት አመለጠች ነው እንዴት እንዳገኙኝ ባላቅም ፍቅረኛዋ ፖሊሶችን ይዞ መጥቶ እኔም ለትንሽ ነው ያመለጥኩት።
እኮ። እንዴት አንተ ያመሃል እንዴ?
ምንድን ነው የሚያመኝ? እውነቱን አንድ የነገርኩ።
ብቻ እንዳምን ጠብቀህ እንዳይሆን።
ማመን አለማመን ያንተ ድርሻ ነው።
ትሰማለህ ቀስቴ? አሁን አንቄ ሳልገልህ ልጅቷን የት እንዳደረስካት ትናገራታለህ።
ጊልያድ ልቀቀኝ።
እኮ ልጅቷን የት እንዳደረስካት?
አንተ ምንድን ነው ልጁ የምትመታው? አንተ ምን ሆነህ ነው ልጁ እንደዚህ የምትመታው? ችግር አለብህ እንዴ? ወይኔ እናቴ፣ ወይኔ እናቴ፣ ይሄማ ሰው አይደለም።
አንተ ቆይ ከየት ነው የመጣኸው እንዴ?
ኧረ ተወኝ ተወኝ።
ኧረ እኔ ጊሊያድ ነኝ።
ያዘኝ ያዘኝ። ወይኔ ለማ እንግዲህ ውስጥ ነው የከተተኝ። አንተ ጊሊያድ ምን ውስጥ ነው የገባኸው? ከለማ ጋር መጣላት ሳያንስ ደግሞ ብለህ ብለህ ወይኔ ከጋንታ ጦር ጋር ፍልሚያ ጀመርክ እንዴ?
እኔ ጊሊያድ ማን እንደሆንኩ ባላሳይ ወንድ አይደለሁም።
ኧረ እባክህን ጊሊያድ፣ ኧረ ተው ይቅርብህ። ለመሆኑ ሰውየው ማን ነው? በምን ምክንያት ነው የተጣላችሁት?
ተው አታውቀውም
እኮ ስለማላውቀው እኮ ነው የጠየቅኩ ያለሁት። ወይኔ
ትሰማለህ? ከዚህ በኋላ በማያገባ ነገር አትግባሽ።
ኧረ ተው ጊሊያድ፣ ኧረ ተው እንደዚህ ሆኜ እንኳን አላሳዝንም። ኧረ ሰከን በል። ምንድን ነው ቆይ የተፈጠረው ነገር?
ሲጀመር ማን ተከታተለኝ አለ? የራስህ ጉዳይ።
ኧረ በስመ አብ ይሄ ልጅ ምን ሆኗል? ወይኔ እናቴ የሆነ ነገሬንም አዝሮታል። ይሄ ለማ ነው እዚህ ሁሉ ጉድ ውስጥ የከተተኝ። ሄሎ ሄሎ፣ ለማ ና ሬሳን ሰብስብ እባክህ።
ቆይ ይሄ ምን ማለት ነው?
እኔም አልገባኝም።
ለማንም ሳይነገሩ ዝም ብሎ መሄድ አለ እንዴ?
ያሬድ እንዲህ ነው፣ የማይጨበጡ ባህሪዎች አሉት።
እሺ ቆይ የት ነው የሄደው?
አይገርምሽም? እሱን እንኳን አልነገረኝም። Text ብቻ ነው ያስቀመጠልኝ። በዛ ላይ ስልኩም ዝግ ነው።
እኔም እኮ ደጋግሜ ሞክሬለታለሁ፣ ግን switch off ነው የሚለኝ።
ኡፍ ያሬድ እንደው ምን እንደሚሻለው።
ወይኔ በእናትሽ ጸጊ። እሺ አሁን ምንድን ነው የምሆነው?
ያው እስኪመጣ ወይ ደግሞ ስልኩን እስኪከፍት በትዕግስት መጠባበቅ ይኖርብናል።
ምን አይነት ነገር ነው በእናትሽ?
ይልቅ አንቺ አሁን ከቤዛ ጋር መታረቅ ይኖርብሻል።
እንዴ ለምን?
ምክንያቱም ምናልባት ያሬድና ቤዛ በሌላ ስልክ ይገናኙ አይገናኙ check ማድረግ ይኖርብናል።
አንቺ እውነትሽን እኮ ነው።
የኔ እናት ጠላትን በሩቁ ሳይሆን በቅርበት ነው። ገባሽ?
እሺ እንዴት ነው ልታረቃት የምችለው?
አንቺ ምንም ማድረግ አይጠበቅብሽም።
እና
ዝም ብለሽ እሷ በምትመላለሰው መንገድ እንደ ተከፋ ሰው መንገድ ላይ ቁጭ ብለሽ ትጠብቂያታለሽ። ያኔ ራሷ ሮጣ ወደ አንቺ ትመጣለች።
ልክ እኮ ነሽ ጸጊ።
ከዛ ሰላም አወረዳችሁ ቀስ በቀስ ትሰልያታለሽ። አይመስልሽም?
በጣም እንጂ።
ካልሆነ የኔ እናት ቤዛ ማመን ከባድ ነው።
እሺ ጸጊ፣ በደንብ አደርገዋለሁ።
ወይኔ ልጄ፣ ወይኔ ብትቆየ፣ ምንድን ነው የበላሽ ልጄ? የት ነው የገባችሁ? አረ እናንተ ምን ላድርግ ነው የምትሉኝ?
ማዘርዬ እባክዎትን በቃ ተረጋጉ።
እንዴት ብዬ ልረጋጋ? ጨነቀኝ እኮ። መግቢያ አጣሁ እኮ፣ ምጠይቀው አጣሁ እኮ።
ዴቭ ግን እኔ ይህን ልጅ አንቄ ልደፋው ነው።
ስለ ጊሊያድ እንዳይሆን የምታወራው?
እና ታዲያ ስለማን ነው የማወራው?
አሁን እኮ ለፖሊሶች አመለከትን አይደል? ስለዚህ እነሱን ቃል ነው መጠበቅ ያለብን።
የት ሄዳለሁ?
አዎ ሀኒቾ ደወለች። ሀኒቾ ደወለች።
Hello አንቺ።
Hello ብሩኬ፣ እንዴት ናችሁ?
በህይወት አለሽ?
አዎ ብሩኬ፣ በህይወት አለሁ።
ቆይ እሺ፣ ምን ሆነሽ ነው?
ታግቼ ነበር።
ምን ታግቼ ነው ያልሽው? ማን ያገተሽ?
አምጣው እስቲ። ታግቼ። Hello ቢትቆይ፣ በህይወት አለሽ ልጄ?
አዎ አክስቴ፣ አትጨነቂ፣ በህይወት አለሁ።
ቆይ ማን ያገተሽ?
ይኸውልሽ አክስቴ፣ ታሪኩ በጣም ብዙ ነው። ስመጣ እነግራችኋለሁ። እሺ?
እሺ፣ አሁን የት ነው ያለሽው?
እሺ አክስቴ፣ በቃ ስመጣ ሁሉንም ነገር እነግራችኋለሁ። አሁን ስልኩን ልዘጋው ነው። እሺ?
ይኸውልሽ ቢትቆይ፣ ያለሽበትን ነገር ዝም ብለሽ ደግሞ እንደገና እንዳይዙሽ ልምጣልሽ።
ችግር የለውም፣ ድጋሚ አይዙኝም።
ወይ ጉድ! እሱን እንዴት አወቅሽ?
ሁሉንም ነገር ስመጣ እነግራችኋለሁ።
እሺ እሺ እሺ። ተመስገን ተመስገን አምላኬ፣ ለአንተ ምን ይሳናሃል?
ተመስገን።
ቆይ ማን ያገታት?
ብሩኬ፣ አሁን ሀና ተገኝታለች። ስለዚህ መረጋጋት ነው ያለብን።
አዎ ዴቭ ልክ ነው። መረጋጋት ነው ያለብን።
ያሬድ ግን በቃ አምራራህ ጠፋ ማለት ነው። አንድም ቀን ግን እንደዚህ ትወስናለህ ብዬ አስቤ አላውቅም። ቆይ እሺ፣ አሁን ግን ብደውልለት ምን ይለኝ ይሆን?
ቤዚ፣ ለምንድን ነው ግን ከአንቺ ጋር ሳንጨቃጨቅ ከዋልኩ የሚደብረኝ? ምን አለ አሁን ፊትሽ ላይ መጥቼ በተጣላን።
ያሬዶ፣ እንዲህ ባትሆኑ ደስ ይለኝ ነበር፣ ግን ምንም ማድረግ አልችልም።
ይሄ ልጅማ እኔን አትይኝም ያለው እውነት ጸጋ እንዳለችው ሌላ ቦታ ሊሄድ አስቦ ሳይሆን ራሱን ሊጎዳ አስቦ ነው የሚሆነው። በእኔ ምክንያት ምንም መጥፎ ነገር እንዲፈጠር አልፈልግም። ስለዚህ ብደውልለት ይሻላል። ቆይ ለምንድን ነው ስልኩ ዝግ የሆነው? ወይኔ ፈጣሪ፣ ብቻ በእኔ ምክንያት የሆነ ነገር ሆኖ እንዳይሆን።
ቢትቆይ ግን እርግጠኛ ነሽ ምንም አላረጉሽም ልጄ?
ምንም አልሆንኩም እኮ አክስቴ።
ቆይ እሺ፣ ማን ያገተሽ? እንዴት ልታመልጪ ቻልሽ?
አለመግባባት ተፈጥሮ ነው።
የምን አለመግባባት?
ያው የሆነ ሰውዬ የሆነችን ልጅ ማሳገት ፈልጎ ነበርና ትዕዛዝ ታዘው ነው። ቆይ አሁን ካልሄድኩኝ ነገ ከየት መጣሁ ብዬ እንድነግራቸው ነው የምትፈልገው?
አሁን አትሄጂም ያልኩሽ ያለንበት ሰፈር ጥሩ ስላልሆነ ነው።
እሺ ቆይ ነገ ከየት መጣሁ ብዬ ነው የምናገረው?
እሱን እኔ እነግርሻለሁ።
እሺ ቀጥል፣ እየሰማሁ ነው።
ምን መሰለሽ፣ ልክ ሲጠይቁሽ እንደታገትሽ ትነግሪያቸዋለሽ።
ምን?
ዝም ብለሽ የምነግርሽን ስሚ።
እሺ።
ከዛ ጠዋት ላይ ዋናው አጋች እንደመጣና መታገት ያለብሽ አንቺ እንዳልነበርሽና እንደተጣሉ ትነግሪያቸዋለሽ።
ከዛስ?
ከዛ አንቺን ምንም ሳይጎዱሽ እንደለቀቁሽ ትነግሪያቸዋለሽ።
ጥሩ ሀሳብ ይመስላል፣ ግን አንተም አንድ ነገር እሺ እንድትለኝ እፈልጋለሁ።
ምንድን ነው?
ይኸውልህ ከዚህ በኋላ ጊሊያድን ለአንዴና ለመጨረሻ ከህይወቴ ላስወጣው እፈልጋለሁ።
እና እኔ ምን ልርዳሽ?
ምስክር ትሆነኛለህ።
ብቻ ልትከሺው እንዲሆን።
አልከሰውም፣ ግን ድጋሚ እንደዚህ አይነት ስህተት የሚሰራ ከሆነ አንተ ምስክር አድርጌ እንደምከሰው እነግረዋለሁ።
ይቻላል፣ ግን የቹቻን ነገር አደራ።
ስለሱ አታስብ። እሺ ታዲያ ቆይ ለምንድን ነው እጅን የማትፈታኝ?
በስህተት ነው ያገትንሽ።
አይገርምም ብሩኬ?
ቆይ ምን ማለት ነው? ለመሆኑ ፊቱን አይተሽዋል?
ማስክ አድርገው ስለነበር አላዩአቸውም።
አረ እንኳን አንቺ ደህና ሆንሽልኝ። ወይ አምላኬ ምን ይሳናሃል?
አዎ ተመስገን ነው አይደለ ብሩኬ?
ግን ይሄን ነገር ለፖሊስ ማመልከት አለብን።
አዎ የግድ ማመልከት አለብን።
ልክ ነሽ አክስቴ፣ እናመለክታለን። ግን ከዛ በፊት አሁን ስለደከመኝ ገብቼ ሻወር መውሰድ ፈልጋለሁ።
እሺ በሉ እግዚአብሔር ይስጣችሁ። ተባረኩ ልጆች። ነይ።
ቆይ ደግሞ ምን ሆነ ነው?
የሆነ ደስ ያላለኝ ነገር አለ።
ማለት ለምን?
በስህተት ነው የታገትኩት አባባሏ ምንም ስሜት ሊሰጠኝ አልቻለም።
እናንተ ስሜት እንዲሰጥ ሲባል እሷ የእውነት መታገት አለባት?
እንደዛ አላልኩም።
እንደዛማ እያልክ ነው። በመገኘቷ ፈጣሪ ማመስገን ሲገባ ለምንድን ነው ነገር የምታወሳስበው?
ሔዋን ትክክል ነች። አሁን ሁሉንም ነገር ትተን relax ብቻ ነው ማድረግ ያለብን።
ወይኔ ጉዴ! ሄሉ ምን ሆነሽ ነው? ምን ሆነሽ ነው እዚህ ጋ የተቀመጥሽው? አሞሽ ነው?
አይ አላመመኝም፣ ደህና ነኝ።
እርግጠኛ ነሽ?
እርግጠኛ ነኝ ቤዚ፣ ምንም አልሆንኩም።
እኔ ደግሞ እኮ ያመመሽ መስሎኝ ደነገጥኩ።
አትስጊ። ኧረ አሁን መሄድ ወደ ፈለግሽበት ቦታ መሄድ ትችያለሽ።
ሄሉ ትንሽ ጊዜ አብሬሽ መቀመጥ እችላለሁ?
ትችያለሽ።
እሺ።
Hello ኒፒያ።
ወይ ሚኪ፣ እንዴት ነህ?
ደህና ነኝ። ምንሽ ነው ሳጮልሽ እኮ ስልክሽ አይሰራም።
ያው የሀና ጉዳይ እኮ busy አድርጎኝ ነው።
ኧረ እባክሽ እስካሁን አልተገኘችም?
አሁንማ እኮ ተገኘች።
ገና ዛሬ?
አዎ ገና ዛሬ።
ቆየ ዱርማ ነው።
እሱን ስመጣ እነግርሃለሁ።
እሺ ኒፒያ፣ እዛው spot ላይ ነኝ። እሺ ቁጭ ብዬ እየጠበኩሽ ነው።
እሺ መጣ።
ሄሉ።
ወይ ቤዝ።
በቃ በእናትሽ መኳረፋችንን ትተን እንደ ድሯችን እንሁን።
አይ ቤዚ፣ እኔስ ይሄንን ነገር የማልፈልገው ነው እንዴ የሚመስልሽ?
እንዴ ግራ ቢገባኝ እኮ ነው ታዲያ ሄሉ።
ያኔም ቢሆን እኮ ጓደኝነታችንን ስለምፈልገው ነው መጥቼ እርቅ ለማውረድ የሞከርኩት።
እንዴ ሄሉ፣ ቆይ የምርሽን ነው ማለት እኔና አንቺ እንድንታረቅ ትፈልጊያለሽ ማለት ነው?
አዎ። ምን ነው ገረመሽ?
እኔ እንጃ ሄሉ፣ ማለት ባለፈው እንደዛ ተናደሽብኝ ከሄድሽ በኋላ ከኔ ጋር መታረቅ የፈለግሽ አልመሰለኝም ነበር።
ግን አንቺና ቹቻ ድጋሚ ጎዳችሁ።
እውነት ሄለን፣ እኔ ቹቻ ምን አስባ እንደዛ እንዳለች ምንም የማውቀው ነገር የለም።
ላምንሽ እኮ እፈልጋለሁ ቤዚ፣ ግን የተናገረችው ነገር ከጆሮዬ ሊወጣልኝ አልቻለም።
እኔ ቆንጆ በእናትሽ በቃ እሺ፣ ሁሉንም ነገር ትተን ጓደኝነታችንን እንመልስ።
ግን መልሰሽ እንደማትጎጂኝ በምን እርግጠኛ ልሆን እችላለሁ?
ሄሉ፣ እስከ ዛሬ እኮ እኔና አንቺ መግባባት ያቃተን እኔ አንቺና ያሬድን ለማለያየት በመሞከሬ ነው። ከአሁን በኋላ ግን እሱን አላረግም።
ለምን?
ምክንያቱም እንደምትወጂው ስለገባኝ። ከአሁን በኋላ ፍቅራችሁ እንዲጸናላችሁ ብቻ ነው የምመኘው።
እርግጠኛ ነሽ?
አዎ በደንብ እርግጠኛ ነኝ።
እስኪ አባቢ ይሙት በአንቺና በያሬድ መሀል አልገባም በይኝ።
አባቢ ሙት በመሀላችሁ አልገባም።
ወይኔ ቤዚ፣ በጣም ነው የማመሰግነው።
ሄሉዬ በቃ በእናትሽ ጥል ይብቃ።
እኔም እኮ በጣም ነው የሰለቸኝ።
እኔም በጣም።
ቤዚ፣ አሁን ያለምንም ቅድመ ሁኔታ አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው እሱ?
ከኔ ጋር ሰላም እንዳወረድን ሁሉ ከጸጋ ጋርም እንድትታረቁ እፈልጋለሁ።
ከእሷ ጋር ደግሞ መች ተጣላን?
እንዳልተጣላችሁ እኮ ይገባኛል፣ ግን ጸጊን ስላልተረዳሻት ነው እንጂ በጣም መልካም ልጅ ነች።
ኧረ
አዎ ቤዚዬ፣ እስኪ አስቢው፣ እሷ ስለ ቹቻ ነቅታ አንቺን protect ባታረግሽ ምን ሊፈጠር ይችላል አስበሽዋል?
እኔ ግን አሁንም ቢሆን ቹቻ እንደዛ ታደርጋለች ብዬ ፈጽሞ ማመን አልቻልኩም።
ግን የተናገረችው ነገር በጆሮአችን የሰማነው አይደል?
እሱማ ግን ጥሩ፣ በማንኛውም ሰዓት ከእሷ ጋር ችግራችንን እንፈታለን።
ስለዚህ
አንቺ አትጨነቂ።
እርግጠኛ ነሽ?
እመኚኝ ሄሉዬ። እንደውም በኋላ ደውዬ ይቅርታ ጠይቃታለሁ። ካላመንሽኝ እሷ ጋር ደውለሽ check ማድረግ ትችያለሽ።
አምንሻለሁ ቤዚዬ።
እሺ ሄሉዬ።
ቦቼ ምን ሆነ ነው ስልክ የማይሰራው?
ታድለ በእናት የታክሲ የለብህ፣ የባጃጅ የለብህ፣ ምን የለብህ። ላጥ በሀሳብ አይፎን ካ ምን አባ ነው የምትጀዝበው?
ምን አባቴ ላድርግ? ፎንቋ እኮ ነው።
ኧረ እባክህ እዚህ ደንዝዘህ ከምታደነዝዘኝ ሂድና ውይ በላታ።
ከምን እንደምጀምር እኮ ግራ ገብቶኝ ነው።
ወይ ትዘፍኝላት እንዲህ ምርጥ አ ይሻላል።
ይሻላል። በቃ እንደዛ ከሆነማ የኔ ነሽ የሚለውን ዘፈን ልዝፈንላት እንዴ?
እንዴ የኔ ነሽ እኛ ሰፈሯ ጋር ምን አባት ትሰራለህ?
የኔ ነሽ የሚለውን ዘፈን አታርፊውም እንዴ?
እኔ አላርፈውም። አይፎን ቃ የማይከት ነገር ውስጥ የለማ። በይ እስቲ ልስማሽ።
የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ።
ወንድሜ ግድ የለህም እርቦሃል። ባይርብህማ እንደዚህ አይነት ዘፈን አትዘፍንም። ተሳስተህ ይህን ዘፈን ሄደህ ብትዘፍንላት በጥፊ ብላ ቡላላ ታሸክምሽና ትልክሻለች። ያራዳልሽ።
አንተ ደግሞ ዝም በል እስኪ። ወይ ደግሞ እኮ ሌላ ልዘፍንላት እችላለሁ።
ሌላም ዘፈን አለሽ? ኧረ ይሄ ፓኬጅ እኔ ምንም አልቻልኩም፣ አቅቶኛል። እስቲ ልስማሽ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያልምሽ ያመሻል። አሃ አይ ውበት፣ አሃ አይ ቁመና፣ ሁሉን አድሎሻል። አሃ ያም የኔ፣ አሃ ያም ለኔ፣ እንዴት ይሻልሻል። ይሄ ልዝፈንላት እንዴ?
ግድ የለህም። ከዚህ ይልቅ ምን አድርግ፣ እኔ እንደ ወንድም ልምከር። ምን ታደርጋለህ መሰለህ? ሬዲዮ ትደውልና ኤምነኝ ለኪው ብለህ ዘፈን ጋብዛት።
አንተ አይደብርህም እንዴ? እኔ ፎንቃ አርጎኝ ሙርት ይዝብኛል እንዴ?
ትዛሚያለሽ brother፣ ተሳስተህ ይህን ዘፈን ሄደህ ከዘፈንክላት በቃ የለችም። ቻው ቻው ደህና ሁናት በይኝ ቻው ቻው የሚለውን ዘፈን ጋብዣት።
ቆይሽና ታዲያ ምን ላድርግ?
ስታገኛት በቃ በ normal mood ወዬ ትላታለህ።
እሱን ስለፈራው አይደል እንዴ ለዘመናት ብርድ እየጠጣው ሰፈራቸውን ምዝገው።
አንተ የአራዳ ልጅ አይደል እንዴ? የአራዳ ልጅ ደግሞ ከመቼ ወዲህ ነው ቸከስ ሲፈራ ያየው? አቡነ ቃብል በእናትህ።
አይ ሚኪ፣ አራዳ እኮ ፎንቃ ሲገባለት ፋራ ይሆናል።
አሁን እሱን ተውና መች መች ነው የምትወጣው? እሷ ንገረኝ።
በሳምንት 3 ቀን ማታ 12 ሰዓት ላይ ፋየዋ ካለ ከፋየዋ ጋር፣ ከሌለ ደግሞ ብቻዋን walk ታደርጋለች።
እኔ እሱ ምን ያደርግልኛል? ቀኑን ንገረኝ ነው ያልኩህ።
በሳምንት ሶስቴ፣ ማክሰኞ፣ ሐሙስ፣ ቅዳሜ።
እኔ የምልሽ ምርጥዬ፣ መች መች አትክልት ፍራፍሬ ምናምን እንደምትበላ ሳልጠይቅሻት?
የራስ ጉዳይሽ።
አረ ምርጥዬ ተረጋጊ። በቃ አብረን ወይ እንላታለን። ምን ሆነ ነው?
ህፃኑ?
ህፃኑ እኔ ተወክልሻለሁ፣ አንቺ ቅድድ ፍስስ ማለት ነው።
አረ አያሳስብም። እንደ ጉድ ነው በቦ ተረፈ።
አይ ምርጥዬ ነቃ በይ ደግሞ አድኝ።
ምን ነው ግራ በዛሽ?
ቆይ ሰላምታ አይቀድምም?
ብዙ ጊዜ በሰላምታ ሞክረሽ ስላልተሳካልኝ ነው።
እሺ ይሁንልሽ።
ወደ ጉዳይሽ።
አይ ይቅርታ ልጠይቅሽ ፈልጌ ነው።
ለምን?
በቃ እስከ ዛሬ ላሳየሁሽ ያልተጋቡ ባህሪዎች በአጠቃላይ።
ከልብሽ ቢሆን ደስ ይለኝ ነበር።
አታምኚኝም?
አለማመንን እኮ የተማርኩት ከአንቺ ነው።
ጸጋ፣ የሚታመን ካገኘው የማመን ችግር እንደሌለብኝ ጠንቅቀሽ ታውቂያለሽ አይደል?
ግን ምን አነሳሳሽ?
ሄለን መታረቃችንን ትፈልገዋለች።
እኮ አንቺ ፈልገሽ ይቅርታ እንደማትይኝ ያውቀዋለሁ።
ያው ስለዚህ ስትገናኙ ይቅርታ እንደጠየቅኩሽ ትነግሪያታለሽ ማለት ነው።
እሺ ይሁንልሽ። መልካም ቀን።
ጸጋ።
አቤት።
ያሬድ።
ያሬድ ምን ሆነ?
ማለቴ ያሬድ ምንም አልሆነም አይደል?
አታስቢ፣ እስካሁን በሕይወት አለ።
ለምንድን ነው ቀጥ ያለ መልስ የማትሰጪ?
ምናልባት ጥያቄሽ ጠማማ ስለሆነ ይሆናላ።
ምኑ ነው ጠማማ?
ለማንኛውም የምትፈልጊውን መልሼልሻለሁ። ሌላ የምትጠይቂኝ ጥያቄ አለሽ?
ስልኩ አይሰራም።
መቼም ደውለሽ እንከፍ ልትይው እንዳልሆነ ተስፋ አደርጋለሁ።
ስራ ፈት! እቺ ምንም ክብር የማይወድላት ልጅ።
መጀመሪያም ያሬድን ፈልገሽ እንደደወልሽ ገብቶኝ ነበር።
ቺኳን ከለምሻት ምን አይነት መሳጭ ልጅ እንደሆነች።
ወይ ፉንቃ peace ነች፣ ይመች።
ብቻ mood እያዝክ ባልሆነ።
ኧረ እኔ mood እያዝኩ አይደለም። በቃ እየመጣች ነው። ፋዘርዮ ከሌለ ወይ እንላታለን። እሺ።
ሚኪ እባክህ ዛሬ ይቅርብ።
አንተ mood ትይዛለህ እንዴ? በቃ መታለች፣ እንጋተታት። ከደበራት ደበራት ነው በቃ። እንፋታት በቃ ነቃ ነቃ። ካሽቲላ የኔ መሰለ ውበት ሰናይ በቃ የማድነቅ mood ኣችን ውብ ይላል።
ለከፋ መሆኑ ነው።
እንደዛ ነገር ምን ነው mood የለውም እንዴ?
ትንሽ የሚጎለው ነገር ያለ ይመስላል።
የአራዳ ልጅ አንቺ ከደበረሽማ ቀስ እያልን እንጨምራለን።
የሚጨመር ነገር አላችሁ?
እንዲህ ለአንቺ ለመሰለሽ ቆንጆማ ሞልቶናል በደንብ።
አይመስለኝም።
ቀሽቲላ አንድ ነገር እንድል ብቻ ይፈቀድልኝ።
ይቻላል።
ይህን የመሰለ ድንቅ ውበት ግን ከየትኛው ሀገር ነው import ያደረግሽው?
ከአውሮፓ።
እኔ እኮ ጭንቅላት ያለኝ ሰው ነኝ። 10 ብር አታስር ብር።
እኔ የምልህ ጓደኛ አያወራም እንዴ?
ብዙ ጊዜ እሱ በዘፈን ነው ፍቅሩን የሚገልጸው።
ኦ ዘፋኝ ነው?
የመንደር።
የጎረቤት ሰርግ ላይ?
እሱ ጋር ማን አድርሶ ባይሆን ለምን አይዘፍንልሽም? ትንሽ ወዝወዝ እንበላ። አትዝፈንላት፣ ዝፈን እስቲ። በእግዚአብሔር ልዘፍን እንዳይሆን እፈር እፈር። ቀሽቲላ ይህ የብሶት ዘፋኝ ነው። ከዘፈነ ማልቀሳችን ነው ተያይዘን።
ብሶት?
አየህ ነግሬ ነበር። እኔ እኮ እርግጠኛ ነኝ እቺ ልጅ ብሶት አታውቅም ብዬ ነበር። የኔ ቆንጆ እንዴት ገረመሽ ግን አንቺ?
ኧረ አልገረመኝም።
ለነገሩ ቢገርምሽም አይገርምም።
እንዴት?
እንዴት ችግር፣ ብሶት፣ ማጣት ምናምን የሚባሉ ጉዳዮች በዲሽ ነው የሚተላለፉት። በዲኤስቲቪ እንደዚህ አይነት ነገር አይተላለፍም። ተሳሳትኩ የኔ ቆንጆ?
ጨዋታ ግን ደስ ይላል።
ድሃ አይደለም፣ ድሃ እኮ ጨዋታ ያውቃል።
ድሃ እንኳን አትመስልም።
እሰይ ተመስገን ተሰይ። አየህ ነግሬ ነበር። ቆንጆ እኮ ነኝ። ይሄ ቁንጅና እኮ foul ሰራ፣ ስንቱን ጠብ አደረገ። የኔ ቆንጆ ግን እንዴት ነው ቆንጆ እንደሆንክ የተረዳሽ?
ምክንያቱም ብር ታቅፈው ባዶ ጭንቅላት ያላቸው ሰዎች ስለማውቅ።
አፌ ቁርጥ ይበልልሽ የኔ ቆንጆ። ድሮም ጭንቅላት አላት ስላሰማኝም የኔ ቆንጆ። ሰይ ተሳክቶልሻል። በቃ።
ምኑ?
ምኑ? እኛ ልታጽናኝ የሞከርሽበት መንገድ ነው። ችግሩ እኛ እንጽናናም ነው።
እያጽናናኋችሁ እንኳን አይደለም።
ይመችሽ አራዳ ልጅ።
እዚህ ሰፈር ናችሁ? የትኛው ግቢ ናችሁ?
ደግማ ከበረችን። እግዚአብሔር ያክብርሽ። ግቢ የሚለውን ቢምቢ በሚለው ቀይሪልን፣ ሰፈር የሚለውን መንገድ በሚለው አስተካክይልን። እግዚአብሔር ያክብርሽ። ግን አንቺ ተይው እናቴ፣ ታሪኩ ብዙ ነው።
ማለት?
ይብራብሽ።
ይብራብሽ? ምንድን ነው የሚበራብኝ?
ቀሽቲላ ይብራብሽ ማለት ይቅርብሽ ማለት ነው። ይህ ሁሉ ጭንቅላት መተሽ እዚህ ጋር ትፉርሽ ያራዳል።
ኦ ነው እንዴ? ብትነግሩኝ ግን ደስ ይለኝ ነበር።
እሰይ፣ አየህ ለእኛ ጊዜ ያለሽ ማለት ነው።
ኦ busy ናችሁ እንዴ?
ኧረ አይደለንም።
እንዴ አለሽ እንዴ? ምርጥ አለሽ።
ለማንኛውም እዚህ ሰፈር ከሆናችሁ አልፎ አልፎ ብንገናኝ ደስ ይለኛል።
ቢኒ ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ልጅ ተረጋጋ። ሴት ልጅም ሰላም የሚባለው በ30 ነው። በ120 ልደፈጥጣት ትሙት።
ለማንኛውም ሄርሜላ እባላለሁ።
ሚኪ ይባላል። እሱ ደግሞ ቢኒ ቦቸራ።
ቦቸራ?
አየህ ስምህ ራሱ አይሆንም ለምንም ነገር። የድሃ ስም ነው የኔ ቆንጆ፣ አታውቂውም።
Anyway አሁን joke ማድረግ አለብኝ።
Joke?
I mean ትንሽ ሶምሶማ ነገር ከፈለጋችሁ አብረን ማድረግ እንችላለን።
አይ እግዚአብሔር ይስጥልን በእውነት አሁን አሁን አደረግን። 11 ቁጥር ተጓዝ ነው።
Bye.
Bye። አንተ ምን አባ ነው የሚዘጋው?
ኧረ አልተዘጋውም።
አልተዘጋም። ይመችህ።
ኧረ አልተዘጋውም። እኔ አይደለሁ እንዴ ቢኒ ይባላለሁ ብዬ ትውውቁን የጀመርኩት?
ውይ ውይ ውይ፣ አንደኛ በቃ አንደኛ ጅንጀና በቃ ተጭጉ ታወጣ የለ እንዴ በእናትህ።
ደግሞ ለምን እምቢ አልካት?
ምኑን?
ጆጉን ነዋ።
ጆግ ለእኔና ለአንተ ምን ያደርግልናል? ለእኔና ለአንተ የሚያስፈልገን መዘፍዘፊያ፣ ሳህን፣ ድስት ምናምን ነገር ነው የሚያስፈልገን። ደነዝ ጆግ ምን ሊያደርግልን ነው? ወተት ልጠጣበት?
ብቻ mood እያስክባል።
አይ ብር እያስኩ ምን ይላል ይሄ? አንተ አደንዝዝ ነቃ በል። በግ ራሱ የታረደው ይኸውልህ ሲደነዝዝ ነው እንዳንተ። እስቲ በረ በ በ
Hello ጸጊ፣ ምን አዲስ ነገር አለ?
ወፍ የለም እባክህ።
ቤዛን አግኝተሻት ነበር እንዴ?
ለአንተ ስል እያመነጫጨቀችኝም ቢሆን አግኝቻት ነበር።
እና ስለ እኔ አላወራችሽም?
ትዝም አላልካት።
የምርሽን ነው?
አዎ ያሬዶ፣ ይልቅ የሄለን ጥያቄ አዛርጎኛል።
ምን እያለችሽ ነው?
10 ጊዜ ያያ ነው፣ የት ገባ ነው፣ ስልኩ ለምንድን ነው የማይሰራው፣ ለምንድን ነው ሳይነግረኝ የሄደው እና የመሳሰሉት ጥያቄዎች ጆሮዬን አዛርጎታል።
ዋናው ግን ጤናዋ ምንም አልሆነም ነው።
እሱ ላይስ ደህና ናት።
ስለዚህ ስርቃት ምንም አልሆነችም ማለት ጥሩ ነገር ነው።
እኔም ተስፋ አደርጋለሁ።
በቃ አዲስ ነገር ካለ አጭውይልኝ።
ያሬዶ።
ወይ ጸጋ፣
ኪሴ ጭር ብሏል።
እሺ transfer አደርግልሻለሁ።
እሺ አመሰግናለሁ። ከዚህ በኋላ ህይወት አማረ። የእኔ ስራ ይሄ እርቀታችሁ እንዲጠበቅ ማድረግ ብቻ ነው።
Hello።
Hello ታሬ፣ ያሬድ ነኝ።
ኦ ያሬዶ፣ እንዴት ነህ?
በሌላ ቁጥር ስደውል እኮ ግራ ገብቶኝ ነው።
አዎ፣ ያኛው ስልኬ ትንሽ ዝግ ነው።
እሺ፣ እና ምን አዲስ?
ያልከኝን አድርጌ ነበረ፣ ግን ደግሞ ውጤቱ አንተ እንዳልከኝ አይደለም።
ማለት?
ማለቴ ቤዛ አርቄያታለሁ፣ ግን ደግሞ ምንም ትዝ እንዳላልኳት ነው እየሰማሁ ያለሁት።
ለመሆኑ ምን ያህል ጊዜ ሆነ?
2 ቀን።
አይ ያሬድ፣ ነገሩን የጅብ ችኩል አደረግከው።
ተቻኮልኩኝ እንዴ?
ምን ጥያቄ አለው? ፍጥነትን ላየ ሰው እኮ ጸቧ ሳይሆን ፍቅሯ የናፈቀ ነው የምትመስል።
አይደል?
አዎና። ስለዚህ ተረጋጋ፣ ሰከን በል። እመነኝ፣ ቤዛ ስትረጋጋ ወደ ቀልቧ መመለሱ አይቀርም።
እሺ ታዲያ።
ለማንኛውም አሁን ስልኩን መዝጋት ይኖርብኛል። ቻው።
እሺ፣ አመሰግናለሁ።
አይ ያሬድ፣ እንደ ትዕቢት ፍቅርን በቀላሉ እንደዚህ ትጋፈጣለህ ብዬ አስቤ አላውቅም ነበር።
እኔ አላምንም ታሬ።
ቤዛ እንዴት ነሽ?